የወንዶች አደገኛ ምርጫ። በዛሬው በሳቢሳ ፕሮግራሜ ወንዶች ከእናንተ ጋር አንድ ነገር ላይ እንነጋገር። የሴት ልጅ ታሪኳ በትዳርና በፍቅር ውስጥ መሰረታዊ ነገር ነው። ብዙ ወንዶች ጋር ግንኙነት የነበራት ሴት ተረጋግታ ወይም ታማኝ ሆና የመኖር እድሏ በጣም ጠባብ ነው። ስጋት፣ ፍርሃት፣ ጭንቀት፣ ጥርጣሬና የልብ ስብራት ብዙ ወንዶች ጋር የቆየችን ሴት ከማግባት የሚመጡ የወንድ ልጅ በሽታዎች ናቸው። ዛሬ ከብዙ ወንዶች ጋር የፍቅር ታሪክ ያላትን ሴት date ማድረግ ወይም ደግሞ ማግባት ስለሚያመጡብህ 10 ችግሮች እነግርሃለሁ። የሀገራችን ሰው ድንግል ሴት ፍለጋ የሚኳትነው ዝም ብሎ በልማድ ይመስልሃል ወይስ ደግሞ ደም ፍለጋ ነው ብለህ ታስባለህ? ብዙ የተነዳና አዲስ መኪና ያላቸውን ልዩነት ልብ በል። የተነዳ መኪና የሚገዛ ሰው ሁልጊዜ ጋራዥ ነው፣ ሁልጊዜ ያስጠግናል፣ ሁልጊዜ ያሰራል። ብዙ ወንዶች date ያደረጓትንም ሴት ስታገባ የድሮዎቹ የሰበሩትን ማንነት ስትጠግን፣ ስታክም፣ ስትቆስል፣ ስትሰቃይ ትቀጥላለህ። ያም ሆኖ ግን ስብራቶችን ለመጠገን የእሷን ስብራቶች ለመጠገን የሄድክበት መንገድ ልክ ላይሆንና ወይም የእሷን ስብራት ለመጠገን ረጅም ጊዜያቶች ፈጅተህ እንደገና ያንተን ልብ ወደ መስበር፣ ያንተን ልብ ወደ ማጣት ደረጃ ልትደርስ ትችላለህ። ስለዚህ ዛሬ ወንዶች እንዴት ነው አደገኛ ምርጫ ምንድን ነው የምታደርገው የሚለውን ነገር በደንብ አድርገን እንነጋገርበታለን። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ፣ ሀሳብ አስተያየታችሁንም comment ላይ ጻፉልኝ። መልካም ቆይታ ይሆንላችሁ። አንደኛውና የመጀመሪያው ከቀድሞዎቹ ጋር ታወዳድርሃለች። እንዴት እንደሚወዳት፣ እንዴት እንደሚንከባከባት፣ ምን እንዳደረገላት፣ አልጋ ላይ እንዴት እንደሚያረካት ታወዳድርሃለች። የድሮዎቹ ፍቅረኞቿ ምን ይሰጧት እንደነበረ ሁልጊዜ በንጽጽር ውስጥ ነው የምታይ። አንተ የሆነ ስጦታ ብትሰጣት የድሮዎቹ ፍቅረኞቼ እኮ እንደዚህ ነበር የሚሰጡኝ። ንጽጽር፣ እያንዳንዱ ነገር ትኩረት ሰጥታ ታያለች። እያንዳንዱ ነገር እንትን ትላለች፣ ታወዳድራለች። የፈለገህን አድርገህላት ከቀድሞዎቹ ጋር አወዳድራ እርካታ ታጣለች። እነሱን ትናፍቃለች፣ ትነጫነጫለች። ለምሳሌ ሚኪ እኮ እግሬን አጥቦ አልጋ ላይ ግንባሬን ስሞ ነበር የሚያስተኛኝ ልትልህ ትችላለች። ብዙ አይነት የለመደች ሴት በመሆኗ አንተ በአንተ ድርጊት አንድም ነገር ልትረካ አትችልም። አንተ በምታደርገው በአንድ ድርጊት እንኳን መርካትና መደሰት አትችልም። ፍቅርህንና ትዳርህን ይሸረሽርብሃል የእሷ ባህሪ። ለምን? በጣም ብዙ ሰው ስለለመደች፣ በጣም ብዙ ሰዎችን ስለምታውቅ፣ በጣም ብዙ ሰዎች ጋር ግንኙነት ስላላት። ሁለተኛው ምን እንደምትፈልግ አታውቅም። ሁልጊዜ ትወዛገባለች። ሴት ልጅ ብዙ ወንዶች ጋር ስትሆን የሚገጥማት አንዱ ችግር ምን መምረጥ እንዳለባት አታውቅም። ምን መወሰን እንዳለባት እንኳን በፍጹም አታውቅም። ለምን? ሁሉንም ነገር አይታለች። ለምሳሌ ገበያ ሄዳችሁ ልብስ ስትገዙ የትኛውም ልምረጥ ብላችሁ ተወዛግባችሁ ታውቃላችሁ አይደል? አይን አዋጅ አይሆንባችሁም? ብዙ ወንዶች ጋር የቆየች ሴትም እንደዚያው ናት፣ ትቸገራለች። የትኛውን መምረጥ እንዳለባት እንኳን ግራ በመጋባት ውስጥ ነው የምታሳልፈው። ግራ ይገባታል። ለምን? ብዙ ወንዶችን ስለምታውቅ የሆነ ምርጫ እንኳን አግኝታ ብትመርጠው እንኳን በጣም ብዙ ወንድ ስለምታውቅ ብዙም ያን ያክል ትኩረት ላትሰጥ፣ ፍቅር ላትሰጥ ትችላለች። አቅጣጫ ቢስ ትሆናለች። ከወንድ ልጅ ጋር ምን እንደምትፈልግ፣ ምን እንደሚያስደስታት፣ ምን እንደምትወድ አታውቅም። ውበት ትልና ገንዘብ ውስጥ ትላለች። አመለካከቱ ይሻላል ትልና መልስ ሃይማኖቱ ደግሞ ትላለች። ፍቅር አዋቂ ትልና ደግሞ እንደገና ቤተሰቦቼን የሚንከባከብ ትላለች። የተወዛገበች ሴት ናት። ይቺ ሴት ደግሞ እሷ ተወዛግባ አንተንም ታወዛግብሃለች። ከብዙ ወንዶች ጋር በመቆየቷ ከእያንዳንዳቸው አንዳንድ ባህሪ ወርሳለች። ለመርጋት የምትቸገረው የማን ነው ትክክል ብላ ስለምትወዛገብ ነው። የብዙ ወንዶችን ባህሪ፣ የብዙ ወንዶችን መልክ፣ የብዙ ወንዶችን ጸባይ ስለምታውቅ ለመምረጥ ትቸገራለች፣ ትወዛገባለች። የትኛው ነው ትክክል የሚለውን ለመወሰን እጅግ በጣም ይከብዳታል፣ በጣም ይከብዳታል። በዚህ መወዛገብ ውስጥ ደግሞ አንተን ታወዛግብሃለች። አንተ ምርጫህ የተሳሳተ እንደሆነ እንድታስብ አድርጋ በጸጸት ውስጥ ራስህን እንድትከት ትሆናለህ፣ እንድትጎዳ ትሆናለህ አንተ። ሶስተኛው በአልጋ ጨዋታም አታረካትም። የተለያዩ ምግብ መብላት የለመደ ሰው አንድ አይነት ምግብ አቅርብለት እስኪ፣ በጣም ነው የሚሰለቸው። ይህን ሽሮ እንዳላየው ሊልህ ይችላል። አዳዲስ ፈጠራዎችን ከስሜቷ ጋር አይታለች። ብዙ ጨዋታዎችን ከብዙዎች ጋር አድርጋለች። አንተ አንዱን ይዘህ ግትር ስትል እርካታ ታጣለች፣ ትተውሃለች፣ ታስጠላታለህ፣ ትደብራታለህ። አንድ ሰው ጋር ረግታ ለመቀጠል ትቸገራለች፣ በጣም ትቸገራለች። ብዙ ወንዶች አይታለች፣ ያዛም ዛም ዛም መዝለል ለምዳለች። ትደርብብሃለች ወይም ፍታይ ልትልህ ትችላለች። ምክንያቱም ደግሞ በስሜቷ አትደራደርም። በፍጹም በስሜቷ ማትደራደር ሴት ናት።
ለምን? የብዙ ወንዶችን ባህሪ ታውቃለች። ብዙ ወንዶች ጋር ሄዳለች፣ ብዙ ወንዶች ጋር date አድርጋለች። ስለዚህ የሆነ ወንድ ጋር ብትሄድ ሊያስደስታት እንደሚችል፣ የሆነ ወንድ ጋር ብትሄድ ባያስደስታትም መተው እንደምትችል ነው የምታስበው። ጽንስ ማቋረጥ ታሪክ ይኖራታል። ብዙ ወንዶች ጋር በመቆየቷ ምክንያት ያልታቀደና ያልተፈለገ እርግዝናና ውርጃ ያመጣል። ይህ ድርጊት አእምሯዊ ጠባሳዎችና ትውስታዎችን ይዞ ትዳር ውስጥ፣ ፍቅርህ ውስጥ ይመጣል። ፍቅርህን ያሳጠዋል፣ ጭቅጭቅ ያበዛብሃል። ብዙ ሴቶች ቀድሞ ስለፈጸሙት ውርጃ አይናገሩም። ጥፋተኝነት፣ ማፈር፣ መሳቀቅ ይረብሻቸዋል። በህይወታቸው ደስታ ማጣት ይገጥማቸዋል። ያንተ ፍቅርም ይበጠበጣል። እሷ ባጠፋችው ጥፋት፣ እሷ በተሳሳተችው ነገር ያ ተጽዕኖ ስለሚያደርግባት አንተ ላይ ተጽዕኖ አድርጋብህ ፍቅርህ፣ ትዳርህ፣ ብዙ ነገርህ፣ ሰላምህን ነው የምታጣ። አምስተኛው የድሮ ፍቅረኞቿ ጋር በድብቅ ታወራለች። ከብዙ ወንዶች ጋር የፍቅር ታሪክ የነበራት ሴት ትዝታ፣ ምቾት ወይም ናፍቆት ገጥሟት ከድሮ ፍቅረኞቿ ጋር ልታወራ ትችላለች። ይህ በውስጥ መስመር የሚደረግ ግንኙነት አለመተማመንና ምስጢራዊነትን ይፈጥራል። ከቀድሞ ወንዶች ጋር ድራማ ልትሰራ አንተ እነሱ ጋር እየተወዳደርክ እያወዳደረች ነው ትኩረት የምታገኘው። አንተን ረስታ እነሱን ልታወራ ትችላለች። አንተ ትኩረት ያጣህና የሆነ ቤት ውስጥ ምንም የማትፈለግ አይነት ስሜት ይሰማሃል። እሷም ደግሞ ትኩረት ትነፍግሃለች፣ ትኩረት ታሳጣሃለች። ከነዛ ወንዶች ጋር እያወራች፣ ከነዛ ወንዶች ጋር እየተደዋወለች ለአንተ ጊዜ የላትም። ለአንተ ጊዜ መስጠቷን ታቆማለች። ወደ እነሱ ትሄዳለች። ከእነሱ ጋር ጊዜዋን የሆነ እንዴት ነው እነሱ ጋር ማውራት፣ እነሱ ጋር ረጅም ደቂቃ ምናምን ምናምን አይነት ነገሮችን ትፈጽማለች። ስድስተኛው አንተ ጋር የጥንድነት ህብረት አትፈጥርም። ጥንዶች በፍቅር ግንኙነት የመንፈስና የአካል አንድነት ይፈጥራሉ። እሷ ግን ከብዙ ወንዶች ጋር በመድረሷ ውስጧን ልታገኘው አይችልም። ውስጥ ለውስጥ አንተና እሷ በደንብ ልትገናኙ ልትግባቡ አትችሉም። ባንድ ወይም በህብረት መፍጠር ልብ ለልብ መተሳሰር ነው። እሷ ግን ብዙ ወንዶች ጋር ብዙ ግንኙነት ስላላት ብዙ ወንዶች ጋር ሞክራለች፣ ፈርሶባታል። ብዙ ጊዜ ከፈረሰ ደግሞ በቀላሉ አይገኝም። ስለዚህ ብዙም ለአንተ ትኩረት ማሰጥ፣ ልብ ለልብ አትገናኙ፣ ህብረት አትፈጥሩም። ስለዚህ ከስሜት ጋር ለመተሳሰር፣ ከአንተ ስሜት ጋር ለመተሳሰር አትችልም። በቃ ይሄ ነው አጭሩ ነገር። ከአንተ ስሜትና ከአንተ ጸባይ ከአንተ ባህሪ ጋር ለመግባባት ለመተሳሰር በፍጹም እቺ ሴት አትችልም። ሰባተኛ፣ ልቧ ተሰብሯል። የስሜት ወለምታ አለባት። በእያንዳንዱ የፍቅር ግንኙነት የምትማረው አለ። ጠባሳና ምልክት ትቶባት ያልፋል። ብዙ ወንዶች ጋር የቆየች ሴት ውስጧ ሰባራ ነው። የስሜትና የአእምሮ ጠባሳ አለባት። መከፋትና ብስጭት ይገጥማታል። የከሸፉባት የፍቅር ግንኙነቶች አሉ። የውድቀት ታሪክ አላት። ይህንን ሁሉ ችግሯን የምትጋራው አንተ ጋር ሆና ነው። ስለዚህ በዚህም አንተ እንደ በሽተኛ እንደ ቁስለኛ ትሆናለህ። ስምንተኛው ከአንዱ ወደ ሌላው ወንድ መዝለል ለምዳለች። የመሄድና አንዱን በሌላ የመተካት ልምድ አላት። አንተም እንዲሁ ልትተካት የምትችልበት አጋጣሚ አለ። አንተ ጋር በተጋጨች ቅጽበት ሁሉን ትታ መሄድ ትመርጣለች። እናም ሌላ ወንድ ጋር ሄዳ እንደ አዲስ ወይም እንደ ትክክል ራሷን ትክክል አድርጋ ሌላ ወንድ ጋር በመሆን ራሷን ማረጋጋት ትፈልጋለች። ወንዶች በወንዶች መተካት ይቻላል ብላ ታስባለች። ይህ ሀሳብ ደግሞ ብዙ ወንዶች ጋር በመድረሷ የመጣ ነው። ብዙ ወንዶች ስለምታውቅ አንዱን ትታ አንዱ ጋር መሄድ እንደምትችል ራሷን አሳምናለች። እንደዛ ነው የምታስበው። ምክንያቱም ብዙ ወንዶችን ትታለች። አንዱን ትታ ወደ አንዱ የመሄድ ልምድ ስላላት። ዘጠነኛው ሁልጊዜም በሌላ መተካት እንደምትችል ታምናለች። ምርጫ ያላት ሴት ናት። ምርጫ ካላት ደግሞ ብልጫ ትወስዳለች። ስለዚህ የራስ ጉዳይ እያለች በንቀት ነው የምታይህ። ደግሞ ወንድ ምን አባቱ፣ እኔ እኮ ስንት የሚፈልገኝ ወንድ አለ፣ እኔ እኮ እበልጥሃለሁ ብላ ታስባለች። የፍቅር ግንኙነቱን ጉዳይ አትለውም። ሌላ መጠባበቂያ ሰው እንዳላት ታስባለች። ከአንተ ብትለይ ብዙ ወንዶች እንደሚቀበሏት ታምናለች። አደጋ ውስጥ ነህ፣ በጣም ይሄ አደጋ ውስጥ ነው ያለው። እንደዚህ እያለች የምትኖር ከሆነ በጣም ከባዱን ከባዱን ኑሮ እየመራ ያለ ሰው አንተ ነህ። በቃ የሆነ ነገር ቢፈጠር ትታ መሄድ እንደምትችል፣ የሆነ ነገር ብትላት የሆነ ሰው ጋር ሄዳ መኖር እንደምትችል ታስባለች። ያንን ደግሞ ታደርገዋለች። 10ኛውና የመጨረሻው ሁሉ ይገባኛል ትላለች። እኔ እኮ ቆንጆ ነኝ፣ እኔ እኮ ብዙ ፈላጊ አለኝ የሚለውን ትደጋግማለች። የምታደርግላትን ሁሉ እሷ ቆንጆ ስለሆነች አንተም ግዴታ ስለሆነ ነው ብላ ታስባለች። ሁልጊዜ ራብተኛ ናት፣ አትጠግብም፣ አታመሰግንም። ትህትናን የራቃት ደንቆሮ ትሆንብሃለች። ሁልጊዜ በቃ ምንም ምስጋና እንትን አትልም፣ አታመሰግንህም፣ ምስጋና አታውቅም። በመጨረሻም ስህተትህ ምርጫ፣ ሰላም፣ ገንዘብና እድሜህን ያጠፋብሃል። የሴት ልጅ ትናንትና መገለጫዋ ባህሪዋና አእምሯ ይለወጣል። ብዙ ወንዶች ጋር በመጨረሻም ስህተትህ ምርጫህ በመጨረሻም ስህተትህ ወይም የተሳሳትከው አደገኛ ምርጫህ ሰላምህን፣ ገንዘብህንና እድሜህን ያጠፋብሃል። የሴት ልጅ ትናንቷ መገለጫዋን ባህሪዋንና አእምሯን ይለውጠዋል። ብዙ ወንዶች ጋር በመቆየች ቁጥር ብቻ አይደለም፣ ይልቁንስ ማንነት ነው፣ ልምድ ነው፣ እሴት ነው፣ እውቀት ነው። አንድ ሰው ጋር እንዳትረጋ የሚያደርጋት ልምድ ነው። መረጃዎች የሚያሳዩት ብዙ ወንዶች ጋር የፍቅር ግንኙነት የነበራቸው ሴቶች በትዳር አይዘልቁም። በአንጻሩም ብዙ ወንድ የማያውቁ ሴቶች ዘላቂ ፍቅርና ትዳር ይመሰርታሉ። የኋላ ታሪኳን መርምር፣ ቀስ ብለህ አጥና። በወደፊት ህይወትህ አትቀልድ፣ አስተውለህ ምረጥ። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስል ነበረ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁንም comment ላይ ጻፉልኝ። መልካም ጊዜ ይሆንላችሁ።